የትህነግ አመራሮች እድሜያቸው ለወታደራዊ ስራ ያልደረሱ ህጻናትን ለውጊያ እያሰለፉ መሆኑን እጃቸውን ለመከላከያ ሰራዊት የሰጡ የትህነግ ልዩ ኃይል አባላት ገልጸዋል።
የልዩ ኃይል አባላቱ እንደገለጹት ውጊያው ለምን ዓላማና ከማን ጋር እንደሆነ ሳያውቁ ነው የተሰለፉት። ሌሎች የልዩ ኃይል አባላትም እጃቸውን ለመከላከያ ሰራዊት በመስጠት የሀገርን ሰላም እንዲጠብቁ ጠይቀዋል። ወንዳጥር መኮንን ተጨማሪ አድርሶናል።
በምዕራብ ግንባር በኩል የኢፌዴሪ መከላከያ ሰራዊትና የአማራ ክልል ልዩ ኃይል እንዲሁም የአካባቢ ሚሊሻ በመንግስትና በሕዝብ የተጣለባቸውን የትህነግን ወንበዴ ቡድን ለሕግ የማቅረብ እርምጃ በስኬታማነት እንደቀጠሉ ነው። ሕግን የማስከበር እርምጃው ባናቱ የሚባለውን የትህነግ መተማመኛ ካምፕ ሲሰብር፣ ከዚህ የሸሹ ኃይሎችንም የሊጓራ ተራራ ላይ ሲደመስስ፣ ተሻግሮም የትህነግን የሱዳን መውጫና መግቢያ ልጉዲን ሲቆጣጠር ከማን ጋር እንደሚዋጉ እንኳን አልተነገራቸውም። ከዛም ማይካድራ ላይ እጃቸውን ሰጡ።
አላወቅንም፣ ከማን እንድንዋጋ አላወቅንም ነበር ማለት ነው። ዝም ብለን ነው የገባን።
እኔ ከማን ጋር እንደሚተኮስ ከማን ጋር የምተኮስ አላየሁትም ነበር። ቤት ካምቤ አለ በዚህ ጋር የነበርን አሉ ቆፍ ተኝተን ቦታ ይዘን ያደርና።
ህጻናትን ለጦርነት ማሰለፍ በተባበሩት መንግስታት ድርጅት ኮንቬንሽኖች የተወገዘ ቢሆንም ለትህነግ አመራሮች ከወንጀል መደበቂያ ግን ህጻናትም ህግም ከቆ የሚገቡ አይሆኑም። ከትህነግ ልዩ ኃይል ውስጥ እጇን የሰጠችው ኢትዮጵያ አለምባዬ ተገድጄ የገባሁበት ባለችውና ቆይታ ስትረዳው ከህግም ከስሟም ጋር የተጻረረውን ኢትዮጵያን ራሷን መውጋትን አቁማ እጇን ለመከላከያ ሰራዊት ሰጠች። ነገር ግን የለጋ ስነ ልቦናዋ በውጊያው ከጎኗ የሞቱት ጓደኞቿ ምስል አልጠፋ ብሏታል።
እዚ ትክክል ኣይኮነን ነይሩ፣ እዚ ምግጠሙ ትክክል ኣይኮነን ነይሩ፣ ግን ስርሑ ግን ብጣዕሚ ኣቃፅሊእና ነይሩስ።
ይህ ጦርነት አስፈላጊ አይደለም፣ ትክክልም አይደለም።
እዚ ከማና ዘላ ክንደይ እኒዋ ዘይዕድሚአተን ንእሽተያት ቆልዑት ተቐሚጠን እግራተን ተቐመጣ ኣለዋ።
እኔም በጣም አስጠልቶኝ ነበር። ከኔ የሚያንሱ ወደ ጦርነቱ ገብተዋል።
እዚኦም ግን ብጣዕሚ የሕዝንና።
ቁመናቸው ያው እያየው ህጻናቸው ናቸውና እሱ ነው ያው የተየነው።
የህግ ማስከበሩ ስራ የሚቆም አለመሆኑን በመንግስት ተሰምሮበታል። የትህነግ ልዩ ኃይል አባላትም ለህግ እጃቸውን ከሰጡ የህይወት መድህን በመንግስት ተሰጥቷቸዋል። ያነጋገርኳቸው የትህነግ ልዩ ኃይል አባላትም እጃቸውን ከሰጡ በኋላ በእንክብካቤ መያዛቸውና ሌሎች ጓደኞቻቸው የእነሱን ነጻነትም እንዲከተሉ ጥሪ አቅርበዋል።
እጃችንን ስንሰጥ ያው እንዳደረጋችሁ ያድርጉን ብለን ነው የሰጠኝ እና ስንመጣ እዚህ ላይ ደግሞ ምንም ነገር አልታደረግንም፣ ጥሩ ነው ያለን ማለት ነው።
እና ህዝብ የጠላ ጠላት እየመጣ ነው ውጡ ተብለን ወጣ።
አሁን ግን ስታዩት ምንድን ሆነ ከመጣችሁ በኋላ?
ከመጣ ነው በኋላ ኢትዮጵያ የሚባል ጠላት የለንም። ሁሉም ህዝብ ነው። ኢትዮጵያ ጠላት የለንም። ሁሉም አብረን ነው የምንኖረው።